የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። British Council 80ኛ ዓመት በዓሉን ሊያከብር ነው። British Council ን የማያውቅ የለም። ለማታውቁ እንግዲህ 80 ዓመት ሙሉ ምን ሲሰራ ነበር? እንዴት ነውስ 80ኛ ዓመት በዓሉ የሚከበረው? ከ British Council አቶ ነብዩ ወርቁ ጋር ደወል አድርጌያለሁ። እንደምን አንተ ልበል አንቱ?
አንተ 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 በል እንዴ።
ሰላም ነው? እንዴት ነው?
ደህና፣ እግዚአብሔር ይመስገን ሰይፉ።
አለን አለን። እንደ ቀልድ 80 ዓመት ሞላው British Council።
እንደ ቀልድ ሞላው። ይኸው ሞልተናል። አሁን እንግዲህ ኤፕሪል 2022 ላይ 80 ዓመት ሞልቶናል።
ማማ ይቀድመዋል ማለት ነው። ብርሃንና ሰላም ይቀድመዋል።
ኢትዮ ቴሌኮም ይቀድማል።
አዎ። ምናልባት አየር መንገድ፣ የአየር መንገድ ታላቅ ነው።
አይ፣ አየር መንገድ ታላቅ ነው። የንግድ ባንክ ታላቅ ነው። ብዙ ድርጅቶች ታላቅ ነው።
በጣም ነው የሚገርመው ግን።
Actually ራሱ ድርጅቱ የተቋቋመው በእንግሊዝ ሀገር ማለት ነው። አሁን ወደ 86ኛ ዓመት እየተጠጋ ነው እና እንግዲህ 6 ዓመቱ እያለ ነው የኢትዮጵያ office የተከፈተው። ያም መጀመሪያ ከተከፈቱት ጥቂት የ British Council ቢሮዎች መካከል አንደኛው ያደርገዋል ማለት ነው።
British Council ሲባል ብዙዎች በቃ በእንግሊዝ መንግስት የሚተዳደር ወይ የኤምባሲ ስራ የሚሰራ ነገር ነው የሚመስለን፣ ግን NGO ነው ሲባል ሰማ። እውነት ነው?
እውነት ነው፣ እውነት ነው። ሰይፉ፣ በ British Council እንግዲህ የ charity ተብሎ ነው፣ not for profit የተቋቋመ ድርጅት ነው። እርግጥ የተወሰነ percent ያው እንደ ማንኛውም charity funding ከተለያየ ድርጅቶችም ያገኛል፣ ከእንግሊዝ መንግስትም ያገኛል ማለት ነው። እስከ 4፣ እስከ 5፣ ከ6% የሚሆነው ያን ያህል ነው የሚያገኘው። ያው በየአመቱ ይቀያየራል እንደ ፕሮግራሞቹ አይነት። ግን I think የ last year ወደ 6% ብቻ የነበረ ይመስለኛል ከአጠቃላይ ገቢው ከእንግሊዝ መንግስት የሚያገኘው ማለት ነው።
እንጂ NGO ነው።
አዎ፣ እውነት ነው። Charity ነው። ዋና focus አድርጎ የሚሰራው ደግሞ አንደኛ culture ላይ ነው። የ art ና culture ፕሮግራም አለን። ሌላው በጣም ጠንካራ ኢትዮጵያ ውስጥ ከጀመርን ጀምሮ ለ80 ዓመት አብረን ስንሰራ የነበረው ከ Ministry of Education ላይ ነው። ትምህርት ላይ በጣም ጠንካራ ፕሮግራም አለን። ከዚሁ ጋር እያያዛል። ሶስተኛ ፕሮግራማችን እንግሊዘኛ ነው። የእንግሊዘኛ ፕሮግራም አለን ማለት ነው።
እኔ የማስታውሰው British Council አባል የነበርኩበት ዘመን ነው። አንድ 15 ዓመት ወደ ኋላ ፒያሳ ከኢንተርላንጋኖ ሬስቶራንት ፊት ለፊት እዛ እንግዲህ መጽሐፍ ቁጭ ብሎ ማንበብ ይቻላል።
ትክክል።
የተለያዩ የመዝናኛ ዝግጅቶችን ማየት ይቻላል። አስታውሳለሁ ፒዛ ወይም የተለያዩ ምግቦች ትንሽ ረከስ ባለ ዋጋ ነበር የሚቀርቡት። የ British Council ትዝታዬ ይሄ ነው።
አዎ።
አሁን እዛው ነው ያለው ወይስ ቦታ ለውጥ አድርጓል?
አሁን ከኤምባሲ አጠገብ ገብቷል። ቅድም ያነሳኸው ምናልባት ብዙ ሰው እንደ የኤምባሲው አንድ አካል አድርጎ የሚገምተው አንደኛው ምክንያት ለዛ ይመስለኛል። የኤምባሲው ከእንግሊዝ ኤምባሲ አጠገብ ስለሆነ እንደዚህ አይነት ግምቶች ይኖራሉ። ነገር ግን British Council ራሱን የቻለ፣ እንደገና እንዳልኩ ደግሞ በተለይ culture እና education ላይ፣ ባህልና ትምህርት ላይ ትኩረት አድርጎ የሚሰራ ድርጅት ነው ማለት ነው።
ታሪክ ሳገላብጥ ዊንጌት ትምህርት ቤት በአንድ ወቅት በ British Council ይተዳደር ነበር።
ለ37 ዓመት British Council run አድርጎታል። ያው በጃንሆይ ጊዜ ነው ይሄ የተጀመረው የነበረው። ሲጀመር ጀምሮ አስተማሪዎችን በመቅጠር፣ ለአስተማሪዎች ደሞዝ በመክፈል፣ curriculum ኡን በማዘጋጀት፣ እንደገና ደግሞ ማስፋፊያ ሁሉ በማድረግ የ center of excellence ተብሎ ነበር ዊንጌት የተቋቋመው መጀመሪያውኑ። ከየክፍለ ሀገሩ፣ ክፍላተ ሀገራቱ፣ ያን ጊዜ ጠቅላይ ግዛት ነበር የሚባለው መሰለኝ። ከእያንዳንዱ ስፍራ በጣም ጥሩ ውጤት ያመጡ በጣም ጥቂት ሰዎች ተማሪዎችን ነበር ተቀብሎ ያስተምር የነበረው። ዛሬም ብዙ የምናውቃቸው ከወጋየሁ ንጋቱ፣ ከበዓሉ ግርማ፣ ሌሎችም ብዙ ማለት አሁን መጥቀስ ጊዜ ባይበቃም ግን ብዙ ታዋቂ ሰዎች ከዛ ከዊንጌት ትምህርት ቤት ነበር የወጡ። Center of excellence እንደመሆኑ ትልቅ ለሀገራችን አስተዋጽኦ አድርጎ ነበር። ምናልባት አንድ ነገር quote ለማድረግ፣ exactly ድርጅቱ ረሳሁት፣ ግን አቶ ከበደ ይባል እዛ ነበር የተማሩት የነበሩና አንድ ጊዜ እሳቸውን ለ75ኛ anniversary ላይ ከ5 ዓመት በፊት interview ለማድረግ እድል አግኝቼ ነበር። አንድ ትልቅ ነገር ያሉኝ ነገር ዊንጌት ብዙ ነገር ያስተማረን ነው። ከትምህርቱ አንዱ ትልቁ ምንድን ነው አሉ፣ ይሄ በቅጣት ወይ ደግሞ በመግረፍ ሳይሆን ቅጣቱ ራሱ ትምህርት ነበር። ቅጣቱ ራሱ በስራ ወይ ደግሞ essay መጻፍ ወይ ደግሞ እዛው ግቢ ውስጥ የሚሰሩ ስራዎችን በመስጠት ነበር። እና ከዚህም በተጨማሪ sense of humor፣ ይሄ ቀልድ ጨዋታን ነገር እንዲህ የረዳኝ ያ ነው ብለው የተናገሩት አለ። እና ከብዙ ሰዎች ብዙ መልካም የሆነ ምስክርነት የሚሰማለት ድርጅት ነው። ያው የደርግ ለውጡ በመጣ ጊዜ፣ አብዮቱ በፈነዳ ጊዜ ያ የእንግሊዝ እንደመሆኑ የምዕራባውያን ጋር የነበረው ግንኙነት በሻከረ ጊዜ ያው እንዲዘጋ ሆነና ያ ነገር ተቋረጠ ማለት ነው። ግን ከዛ በፊት የነበሩ 37 ዓመቶች ዊንጌትን ያስተዳደረው British Council ነበር።
እኔ ትዝ የሚለኝ እንግዲህ መጽሐፍቶችን የማዋስ ስራ ነበረ፣ ብዙ አባላቶች ነበሩት።
ትክክል።
አሁን በ British Council ስር ያለፉ ምን ያህል ኢትዮጵያውያን አሉ ይባላል? የቁጥር data አላችሁ?
እውነት ለመናገር በጣም ይከብዳል ይሄንን ለመግለጽ ማለት ነው። በ library ው ምን ያህል ማለት ወደ ኋላ ወደ ሰነድ አገላብጠን ፈልገን ማውጣት እንችላለን። ግን እንደው አንድ ምሳሌ ብቻ ልንገርህና በ2017 British Council ይሄ ገጽ ለገጽ ያ ኦንላይን በተለያየ መንገዶች ሰውን እንደርሳለን አይደለ? የቅርቡን መረጃ ነው የምነግርህና በ2017 ብቻ በአንድ አመት ውስጥ 1.7 ሚሊዮን ሰው ገጽ ለገጽ ፊት ለፊት ማለት ነው አግኝተናል።
Wow
በተለያዩ ፕሮግራሞቻችን ማለት ነው።
wow፣ በጣም።
በተለይም CSSP የሚባል አሁንም እየተከናወነ ያለ ፕሮጀክት አለ። የ civil society ዎችን support ማድረግ ነው። ለ600 NGO ዎች support ያደርግ ነበር ያኔ እና አሁንም ለ150 እና ከ150 በላይ ለሚሆኑ civil society ድርጅቶች ወይ ደግሞ የረቂቅ መንገድ ነው ለትርፍ ያልቆሙ ድርጅቶች ናቸው። ለእነዚህ ድጋፍ እየሰጠ ነው አሁንም ራሱ ማለት ነው። እና ያ just እንግዲህ አንድ አመት ነው የነገርኩህ 1.7 ሚሊዮን፣ ግን በእነዚህ አመታት ለመናገር ራሱ የሚከብድ ነው። በአሁን የጠቀስከው library ው ብቻውን ብዙ ብዙ ሰዎች ያለፉበት ነው። ይሄ በተለይ ከ40 እስከ ከዛ በላይ እድሜ ባለው generation ከ30 ጀምሮ ራሱ እንድንለው እንችላለን። ከ10 አመት አካባቢ በፊት ስለሆነ የተዘጋው library ውን የማያውቀው የለም። ብዙ ሰው መጥቶ የሚጠይቀን library ው የት አለ? Library አሁንም library run የምናደርግ ይመስለዋል ብዙ ሰው። እና ምናልባት ግን ወደፊት ያው እርግጠኛ ሙሉ በሙሉ process ኡን ባንጨርሰውም physical የሆነ library ባይሆንም digital library ምናልባት የመክፈት እቅድ አለን። እስቲ ሁሉ ነገር ከተሳካ ያንን ልናደርግ እንችላለን።
አሁን 80ኛ ዓመቱ British Council ሲከበር በምን አይነት መንገድ ነው የሚከበረው?
እንግዲህ ያው British Council ትልቅ ሀብቱ ያው ህዝቡ ነው። ከህዝብ ጋር ነው አብሮ የኖረው። በብዙ ምስክርነቶች አሉ ማለት እንዲህ በጥቂት ደቂቃዎች ለመናገር ባይቻልም ሰው ያው ከእያንዳንዱ አብረውን ከሰሩ ድርጅቶች ጋር፣ ሰዎች ጋር፣ በእኛ ፕሮግራም ውስጥ ያለፉ የተለያዩ ግለሰቦች ጋር እንዲሁ አብረን የማክበር እቅድ አለን እና በዚህም 80 Eighty Years of Connection የሚለውን ነው slogan ይዘን የተነሳ ነው። ስለዚህ በዚህ ውስጥ ሌላው 80 ታሪኮችን የመሰብሰብ story ዎችን ሰብስበን ማለት ትልቁ እንግዲህ ዓላማው በ education ስንል፣ English ስንል፣ እንደገና ደግሞ ባህልና art ስንል የዚህ ሁሉ ዓላማ የእንግሊዝ ህዝብን ከኢትዮጵያ ህዝብ ጋር ለማገናኘት ነው። British Council በ117 ሀገሮች ይገኛል። እንግዲህ እዛ ጋር ዋና ዓላማው ይህ በእነዚህ ሁሉ ሀገሮች ከእንግሊዝ ህዝብ ጋር የማያያዝ ነገር ነው እና እኛም ከእንግሊዝ ህዝብ እንደ ኢትዮጵያውያን የምናገኘው ነገር አለ፣ ኢትዮጵያውያንም የሚሰጡት አለ። ያንን የሚያሳዩ ታሪኮችን 80 ታሪኮችን feature እናደርጋለን ብለናል። ያንን በተለያዩ በተለይ በ social media ችን፣ በ website ኣችን፣ እንዲህ በተለያዩ ሚዲያ ከአንተ ጋር ከሰይፍሽ ጋር እንዲህ የማሰራጨት እቅድ አለን ማለት ነው። Quiz ኦች አሉ።
ሽልማት የሚያስገኙ ጥያቄዎች ይኖራሉ።
አሉ፣ definitely አሉ። ብዙ አይነት ሽልማቶች አሉ ያዘጋጀናቸው ከመጽሐፍቶች ጀምሮ የ branded የሆኑ material ኦች አሉ። የ British Council ቦርሳ፣ ላፕቶፕ ቦርሳ፣ የተለያዩ ያዘጋጀናቸው gift ኦች አሉ። እነዛን በደንብ ከጨረስን በኋላ ምንድን ነው communicate እናደርጋለን።
ይፋ እናደርጋለን።
አዎ፣ ይፋ እናደርጋለን። ሰፊ
ይኸው እንግዲህ የብሪቲሽ ካውንስል ወዳጆች የታላችሁ? 80 ዓመት ሙሉ እንግዲህ በኢትዮጵያ በነበረው ቆይታ ብዙ በርካታ ደንበኞችን ወዳጆችን አፍርቷል ብሪቲሽ ካውንስል። 80ኛ ዓመቱ በማድረግ እንግዲህ ደመቅ ባለ መንገድ የእንግሊዝን ሕዝብና የኢትዮጵያን ሕዝብ ይበልጥ የማቀራረቡን ስራ እንሰራለን። ስለ ብሪቲሽ ካውንስል ማወቅ የምትፈልጉት መረጃ ካለ ምንም ችግር የለም፣ እንሰጣለን እየተባለ ነው። እንኳን አደረሳችሁ ብለናል ነብዩ። በድጋሚ መልካም አመሻሽ ብያለሁ።
በጣም እናመሰግናለን ሰይፌ፣ በጣም አመሰግናለሁ።